ማንም ሰው ቢዝነስ ላይ የሚያተርፍበት ጊዜ አለ፣ የሚከስርበት ጊዜ አለ። ይሄ ያስማማናል። ማንም ሰው ቢዝነስ ሲሰራ አንዳንዴ ያተርፋል፣ አንዳንዴ ያጣል። ይሄ የስራው ባህሪ ነው። እና አሁን ይቺ ልጅ she smart፣ እንደ ዝም ብሎ ነገር እንዳታዩት፣ በጣም smart ናት። የአበሻን ነገር በልተዋለች። YouTuber ናት። በ YouTube ጥሩ ብር ይከፈላታል። በ YouTube $1,000 ገባ ማለት በኢትዮጵያ እስከ መቶ ምናምን ሺህ ብር በወር። YouTuber ናት። ጥሩ ገንዘብ አላት። በ YouTube አለ። ከአንድም ሶስት መኪና አላት። ምን የመሰለ ቤት አላት። She got 'em all፣ ሁሉ ነገር የተስተካከለላት ሰው ናት። ግን ምን ታደርጋለች? አተርፍ ባይ አጉዳይ የሚባል ነገር አለ። አንዳንድ ሰው አልጠግባይ ሲተፋ ያድራል የሚባለው ነገር አለ። አልጠግባይ እና እንደ ቀልድ የሚታዩ ነገሮች አሉ። ቼክ መስጠት ማለት ለአንድ ሰው ጽፎ ለአንድ ሰው እሰጣለሁ ማለት ገንዘብ ማለት ነው። ቼክ በነገራችን ላይ የትም ዓለም ላይ if I write the check ገንዘቡ bounce ቢያደርግ ያስጠይቀኛል፣ እስር ነው የሚያስገባኝ። በየትኛውም ዓለም ነው ይሄ፣ የኢትዮጵያ ሳይሆን international law። አንድ ሰው ቼክ ከጻፈ he gotta pay፣ በዚህ ቀን እከፍላለሁ ብሎ ነው ቼክ hold ተደርጎ የሚጻፍ። ከአንድም ወደ ስድስት ቼኮች ጽፋለች እቺ ሴት። ሰው ስድስቱን bounce አድርጓል። እንግዲህ እግዚአብሔር ያሳያችሁ። ነውጭ ነውጭ አንቺ። ስለዚህ ሶስቱም መኪና የእሷ አይደሉም። ጥሩ፣ እኛ የምናውቀው እንደ ራሷ አድርጋ act ስታደርግ ነው። ምን አገባኝ፣ የሰው መኪና ነው ብላናለች እንዴ ለኛ? You tell me፣ የሰው መኪና ነው ብላናለች? እዩዬ ዘግቢ፣ ብላናለች ወይ? መኪና ገዛው፣ ለባሌ ገዛው፣ ለ boyfriend ኤ ገዛው እያለች አልነበር እንዴ ያዙ ይልቀቁኝ ሰማይ ላይ አውጡኝ ስትል የነበረው? ዋሻው ግዳላ መኪና ገዛው እያለች አይደል እንዴ በየቦታው ያዙ ይልቀቁኝ በቃ ስትል የነበረው? ዲዳላ ዋሻው ወይስ እውነት ነው የማወራው? ባልሽው መሰረት ነው የምንሄደው። አሁን የክራይ ነው ብለሽ አሁን ደግሞ መተሽ ያዙ ይልቀቁኝ እንዳትይናት። የእኔ ነው መኪናው፣ እኔ ነኝ የገዛሁት። ያዙ ይልቀ surprise እየተባለን አልነበር እንዴ ቤተሰብ? Tap tap copy link ኔዎቹ surprise ላደረገው ነው እምወደው ቴድዬ ገለበሌ ምናምን እየተባለ አይኑ እየታሰረለት ምናምን የመኪና ቁልፍ ሰጠሁት እኔ ምናምን እየተባለ ነበር የሚባለው። የእኔ ቤተሰቦችን ነው እኔ የምመክረው። ሌላው ይርዳት፣ በደንብ አድርጋችሁ ገንዘብ ስጧት። ያላችሁን በሙሉ ሸጣችሁ ንብረታችሁን ስጧት፣ ገንዘብ እርዷት። ስንት የአማራ እናት የምታለቅስ ምንም የሌላት አለ። ስንት በበሽታ የሚሰቃዩ ልጆች ያሏቸው፣ እራሳቸው በሽተኛ የሆኑ፣ ኩላሊት fail ያደረገ፣ ካንሰር ያለባቸው፣ ስንት መከራ ያለባቸው አማራ ክልል ላይ፣ ኦሮሚያ ክልል ላይ፣ ትግራይ ክልል ላይ፣ ደቡብ ክልል ላይ በብዙ ችግር የሚሰቃዩ አሉ። በብዙ ችግር የሚሰቃዩ ወንድምና እህቶች እያሉ ቢዝነስ ስለከሰረች ይቺ ሰው ያዙ ልቀቁኝ ማለት ምን ማለት ነው? ምን ማለት ነው? ቢዝነስ ተከሰረ፣ ቢዝነስ እንደገና ደግሞ ሌላ ቢዝነስ ይጀምራል። This is part of it። ይሄ life ነው። አሁንም አስነስታችኋት እንደ እብድ act እኔ በቃ አብጃለሁ ምናምን ምናምን ስለተባለ ቻፓ፣ አረ ይመቻችሁ። እኛ የእኔ ቤተሰብ ቤቶች ግን እንዳትሸወዱ። እንደ እብድ act ያደረገችው እኮ አሁን ነው። ገንዘብ ሲኖራት እብድ እብድ act አታደርግም። አበሻ እንደነገርኳችሁ በየጸበሉ በየገለበሉ የሚሄደው ድሃ ሲሆን ብቻ ነው። መናጢ ሲሆን ሴጣን ያጣድፈዋል። ገንዘብ ሳይኖረው በየጸበሉ በየምኑ ሲንደፋደፍ ታገኘዋል። ቻፓ ሲያገኝ ትዝም አይለው። ይሄ የስራው ባህሪ። አበሻ ሲቸግረው ነው ሴጣን አብሮት። ሴጣን አይፈልግህም እንዴ? ሴጣን ድሃ ይወድለታል እንዴ? ምንድን ነው የምታስቡት ግን? ሴጣን ድሃን ፈልጎ አያውቅም። ጌታ ሴጣን ድሃ ጋር ደርሶ አያውቅም። በግድ ነው ሴጣን ያዘኝ የምትሉት። ደግሞ የክፋቱ ክፋት ሴጣን ሲወጣም ጀለሴን አስይዞ ነው። እንት ጥንፌ ናት በቡዳ የበላችኝ ይላል። እዛው ጎረቤቱን ከጎረቤት ጋር ያጣላሉላ። ውሸት ነው። ስለዚህ አገልግል እኔ አብጃለሁ በቃ ተውኝ ምናምን ስላበድኩኝ ምናምን በቃ 7 ሚሊዮን አምጡ አለች። እውነትሽን ነው። አላነሰም ግን ለምን 10 አታደርጊውም? አንድ ላይ አገልግልዬ 10 አይሻልሽ? በቃ 10 እናድርገው። ምን ችግር ላንቺ ያልሆነ ደግሞ በአገልግል ይምጣልሽ ብሩ ወይስ በመኪና? ብሩ በመኪና ይምጣ ወይስ በአገልግል ነው የምትፈልጊው? ቻፓው ለማወቅ ፈልጌ ነው። ምክንያቱም በአገልግልም ካልመጣልሽ ልትናደጂ ስለምትችይ፣ ተግባባን። በአገልግል ካልመጣልሽ ልትናደጂ ስለምትይ በምትፈልጊው ነገር ንገሪ። ወይስ በደረቅ ቼክ ይሻልሻል? አሁን ለእሷ ቼክ ብትሰጧት አታምንም። ለእሷ ትገላታለህ እንጂ በቼክ ገንዘብ ልስጥሽ በላት። እሷን ትንሽ ለማናደድ ከፈለግ አይ እኔ አገልግልዬ በቼክ ነው የምሰጥሽ ቻፓ ምናምን በሏት። በፍጹም አልቀበልም ነው። ለምን ቼኩን ታጭበረብራለች፣ አትከፍልም። ከዚህ ነገር የእኔ ቤተሰቦች እንድትማሩ ነው፣ እንድትማሩ የእኔ ቤተሰቦች። አንድ ሰው እንደ እብድ act ስላደረገ፣ ገንዘብ አምጡ ስላለ ዝም ብላችሁ ገንዘባችሁን አትርጩ። ስለሌላ አይመለከተኝም። በኮንቴነር ብር ይስጣት። በኮንቴነር ዩቲዩባ ብቻ እዳዋን ይከፍላል። አሁን እንዴት አድርገን የኢትዮጵያን ሕዝብ እናጃጅለው? ይህን ፋራ ሕዝብ ትንሽ እንጋጠው። እንደ እብድ act አደርጋለሁ፣ ገንዘብ ሲሰጡኝ ይሻለኛል፣ ከዛ ደግሞ ሌላ እከፍላለሁ ነው ጭውቴው። መቼ እብድ ሆና አይተናት እናውቃለን? ለምን ትዋሻላችሁ? እንዲህ ገንዘቡ ሲጠፋ ነው እንደ የምታብደው? ገንዘብ ሲኖር እብደት የለም። ገንዘቡ እንደፈለጉ ተጫውተውበት ሲጠፋ ግን እብደት አለ አይደል? አበሻ የሚመቸኝ እኮ ለዛ ነው። ጌታን ነው የምላችሁ። እስቲ ልጠይቃችሁ፣ ገንዘብ እያላት እንደዚህ አይነት act አድርጋ ነበር? እኔ ተስፋዬ ከዚህ በፊትም ነግሬሃለሁ፣ አሁንም ደግመዋለሁ። ተስፋዬ please የድሃ ገንዘብን ማጭበርበር አቁም። በፊትም ብያለሁ፣ አሁንም ብያለሁ። ተስፋዬ ሬሳ ከአረብ ሀገር እናስመጣለን በተመጣጣኝ ዋጋ የሚል የአራዳ ልጅ የፈረደባቸው የአረብ ሀገር እህቶች አሉ። በተመጣጠነ ዋጋ ሹጥ ሲያደርጋችሁ የአረብ ሀገር ሴቶች እኛ አምጥተን እናሳክማቸዋለን ሁላ የሚል ሰው ነው። በጣም brand የሆነ ልጅ በእውነት እውነቴ ነው። ከዚህ በፊት post አድርጌዋለሁ። አረብ ሀገር ሬሳችሁ ራሱ ሲመጣ በተመጣጣኝ ዋጋ እናመጣላችኋለን። ያመማችሁ አረብ ሀገር የምትኖሩ እኛ ጋር አስቀምጠን 10 ቀን እኛ ጋር ባንክ አመቻችተንላችሁ ብድር እንዲስተካከል አድርገን እንልካችሁ። ጋጥ አድርገው ብሩን ከጨረሱ በኋላ የእሱ membership ለመሆን በአመት 7,000 ብር ነው ምናምን ይከፈላል። በቃ ይሄ እርዳታ ባለበት ቦታ ላይ እምሽክ የሚያደርጉ ናቸው። መቼ ነው ዮኒ ማኛ ስሙ በእርዳታ ገንዘብ ስሙ ጠፍቶ የሚያውቅ? ታቁኛላችሁ። እድሜ ልኬን እዚህ ላይ ላውጋው፣ እድሜ ልኬን እዚህ ላይ ታቁኛላችሁ። አንድም ቀን በገንዘብ ጉዳይ ዮኒ ማኛ ተጠይቆ አያውቅም። እንዲያጭበረበረኝ፣ እንዲበላኝ፣ እንዲያደርገኝ የሚባል ነገር የለም። ለምን? ህዝቤን እወዳለሁ። ከምሬ ነው። ማጭበርበር ከባድ አይደለም። አበሻን ማጭበርበር ከባድ የሆነ አመመኝ ብለህ ኩላሊቴ ሊፈነዳ ነው ብለህ አንዱን ጀለስ ታመጣዋለህ መስኪን አድርገህ። በቃ ይሄን በጣም ያሳዝናል ምናምን ብዬ ግጬ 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 አበሻን መጨረስ እችላለሁ። ህሊና የሚባል ነገር አለ። ህሊና የሚባል አለ። አንድ ምስኪን መብላት ትፈልጋለህ፣ 100,000 ገጫ ያለው ሌላውን እረከባለሁ ብሎ እሺ ነው የሚለው። ኩላሊት የለኝም ብሎ ይመጣል። ይቻላል። በጣም ቀላል፣ በጣም ቀላል ቀላል ስራ ማለት ይሄ ስራ ደግሞ ተደርጓል። ብዙዎቹ አድርገውታል። ብዙዎቹ በዚህ መንገድ ሄደው የኢትዮጵያን ሕዝብ ጋጥ አድርገው ጨርሰውታል። እኔ ወጣት እርዳታ የሚሰሩ ብዙዎቹን አልወዳቸው። ወጣት ብር የሚወድ ነው እንጂ በእርዳታ ደረጃ የሚያግዝ አይደለም። ትንሽ ሸምገልገል ያሉ ልጆች ያላቸው፣ ትዳር ያላቸው፣ ትልልቅ ቦታ የደረሱ ላምን ይችላሉ። ወጣት እርዳታ ካልከው አሮን ነው እኔ አይታየኝም። ታቁ ነው የምነግርህ። እኔ ወጣት ሆኖ በጣም ገንዘብ የሚያምረው ጎረምሳ ሆኖ ሌላ ሊረዳ ተንደፋደፈ ብትለኝ እውነትህን ነው ነው የምልህ፣ አልሰማህም። ስለዚህ አሁን የምናገረው ምንድን ነው? ቲጂ አገልግል ቢዝነስ ነው። ቢዝነስሽ ከሰረ አከተመ፣ ምንም አትሆኝ። ጤና እስካለች ድረስ ሰርተሽ መቀየር ትችያለሽ። It's not a big deal። ልታደርግ የመጣሽው ግን እንደ እብድ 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 ተጫውተሽ act አድርገሽ ገንዘቡን ከነ ተስፋዬ ጋር አድርገሽ ነው ልትበይ ነው። እውነቱን ልንገርሽ፣ ከተስፋዬ በዚህ ዋንጫ የበላ ልጅ ነው። እንዲህ ዋቴ በመስራት እኔ አድናቂው ነኝ። በተለይ የአረብ ሀገር ሴቶች ላይ አፍዛ ደንግዝ አድርጎባቸዋል።
ስለዚህ it's very simple፣ ላጥ ነው የሚያደርጋቸው። ልግባ ብለው የጠየቁ ወንድምና እህቶች ነበሩ። አንዳቸውንም ማስገባት አልፈለግም። ለምን? እውነታ እንዲነገር ፈቃደኛ ስላልሆንክ፣ እውነታ እንዲነገር ስለዚህ ጉዳይ ፈቃደኛ አይደለም። ለምን? በእንጀራ ነው የመጡት። ስለዚህ ተስፋዬ እባክህ አንተ ለእርዳታ የምትሆን ልጅ አይደለም። እውነቱን ነው የምነግርህ። በደንብ አድርገህ ዋቴ የምታደርግ ቻፓ የምትበላ አንተ ስለማቀ ነው የምነግርህ። በየጊዜው ትመጣለህ፣ ይሄንን ነገር ትሰራዋለህ። በየጊዜው እቺ አጀንዳ ሲበዛ ሞቅ ያለበት ቦታ በምን አድርጌ ቻፓ ልስራ ብለህ የምትመጣ ነው። ቲጂ አገልግል ሰሞኑን ታያታላችሁ። ተሽሏት ተሽሏት normal ሆና ስትመጣ ታያላችሁ። እውነቴን ነው። Normal ሆና ስትመጣ ታያላችሁ። እና በጣም የእኔ ቤተሰቦች በዚህ ነገር ባትሸወዱ ባትታለሉ መልካም ነው። እንዳትታለሉ። ቢዝነስ ማንም ኢትዮጵያ ላይ ሰርቶ የከሰረ፣ አሜሪካን ሀገር ሰርቶ ቢዝነሱ እንደፈለገ ያልሄደለት ምናምን አለ፣ ያ አለ። ማንም ኢትዮጵያ ላይ፣ አውሮፓ፣ አሜሪካ ብዙ ቢዝነሶች ያልሰራላቸው አለ። እሷ ግን በዚህ በ3 ዓመት ውስጥ መኪና የኔ አይደለም ማለት ጀመረች። ብለሻል፣ ዛሬ አይደለም ማለት ያለብሽ ብለሻል። መኪና የኔ ነው፣ ቤቱ የኔ ነው፣ እንደዚህ አይነት ነገር የኔ ነው፣ ፈታ ምለው እኔ ነኝ፣ VIP መዝናናው እኔ ነው ያላልሽው ነገር የለም። ያንን ሁላ ብሎ አይን በጨው አጥቦ ምንም የለኝም፣ እያስፈራሩኝ ነው፣ ሊያሳብዱኝ ነው፣ በዚህ ወጥቼ ነው፣ በዚህ ገብቼ ነው። ይሄ ዘረፋ ነው፣ ዘረፋ። ያ ተስፋዬ አጋጣሚ ጠባቂ ኃይለኛ። የእኔ ቤቶች እሱን ልጅ እንዳታምኑ፣ ሌላ እመኑ። I don't care። የእኔ ቤተሰብ ከሆንክ ልንገርህ፣ እኔ ላድን ነው፣ ገንዘባችሁን እንዳይበላባችሁ ላደርጋችሁ። Don't trust that guy። ብራችሁን ያስወስዳል፣ ያዘርፋል። እቺ ልጅ ታማ አይደለም፣ ቢዝነስ ነበረ ከሰረ፣ so what? እና ምን ይፈጠር? ምን ይፈጠር? ዩቲዩቧ ከ100,000 ብር በላይ ይሰራል። ምን ይፈጠር? You tell me፣ ምን ይፈጠር? ለምሳሌ 900,000 የኔ ዩቲዩብ፣ ይቅርታ ቲክቶክ ተዘጋ። ምን ይፈጠር? ገንዘብ አምጡ፣ ወደ ቸግሮኛል፣ በቃ ብዙ ሌለ ነው። ዘጠኝ ጊዜ ይዘጋ። ምን ይፈጠርና? አያችሁ፣ በጣም የሌብነት መንገድ እያመቻመቹ እያመቻመቹ በቃ ለመዝረፍ። ስለዚህ አገልግል የምትባይ እኔ ድሮም አትመችኝ። ሆይ ሆይ ሲሉሽ ጌታ ምስክሬ ድሮም ቀልብ አይወድሽ። የሆነ ነገርሽ አልተመቸኝም። ምንሽ ድርቅርቅ ያልሽ ሴትዮ ምንሽም አልተመቸኝም ከበፊቱ። እኔ እውነት ነው የምናገር፣ አይመቸኝ። የሆነ ነገር ካልተመቸኝ የሆነ ችግር አለ። ቀልቤ የማይወዳት ሰው እና መታ እዚህ ያዙ ልቀቁኝ ምናምን ነገር right በጭራሽ። የእኛ ሰዎች ልክ ገንዘቡ ሲመጣ ጤነኛ፣ ገንዘብ ሲጠፋ እብድ እብድ ይጫወታል። እውነቴን ነው። ገንዘብ ሲጠፋ እብድ፣ ገንዘብ ሲመጣ ጤነኛ። እዩኝ እዩኝ፣ በቃ በዚህ አስገቡኝ፣ በዚህ አውጡኝ፣ በዚህ ምናምን። በጣም ነው የሚያሳዝነው። በጣም። ስለዚህ አሁንም የምናገረው ምንድን ነው፣ ለማጭበርበር የመጡ ሰዎች ስላሉ እቺ ቢዝነስ ከሰረች፣ አለቀ። መኪኖቹ የሰው ሆኖ አይደል? አሁን አዎ የሰው ናቸው እኮ፣ መኪናዋ የእሷ እኮ አይደለም፣ በብድር ነው እኮ የገዛችው። አዎ እሺ፣ አንድስ በብድር ትግዛ። እንዴት አድርጌ ነው ሶስት መኪና በብድር የምገዛ? እሺ አንድስ፣ እሺ okay፣ አንድ መኪና አንድ መኪና ለመመላለስ ለምን ለምን ልገዛ እችላለሁ። በብድር ተፋልጬም ተበድሬም ምን ብዬም ምን ላደርግ እችላለሁ? ለብድር ልገዛ፣ ሶስት መኪና በብድር እንዴት ነው የምገዛው? አቅሙን ከየት አግኝቼው? ዘግቡኝ እስኪ፣ ከየት አግኝቼ ነው ሶስት መኪና የምገዛው? አየሽ፣ ዋቴ ናቸው፣ አጭበርባሪ ናቸው፣ ሊቅሟችሁ። ስለዚህ ኪራይ ነው ኪራይ ነው አሉ አሉ ነው ጨዋታው አሉ፣ አዎ አሉ። እስቲ ሶስት መኪና የሚያከራያችሁ ፈልጉ። እናንተም ኢትዮጵያ ያላችሁ ወንድምና እህቶቼም ሶስት መኪና የሚያከራያችሁ ፈልጉ አሉ ነው። እኛን ነው የምታታሉት አይደለ? እኛ በቃ አናቅም። ተስፋ ያለ አሁን የሚያጫውተው አሁን forged ያሰራል። የሆነች ሊብሬ ምናምን ማንም አያውቅም፣ ይሄ people አያውቅም። የሆነች ያሰራና ይኸው ኪራይ ነው የመኪና ምናምን ብሎ ያሰራላታል። ይመጣል። ይኸው በቃ መስኪን ምንም የላትም፣ በቃ ያላችሁን ጠብ ጠብ አድርጉ ይባላል። ጠብ ጠብ አድርጉ ያላችሁን፣ እህታችን ናት፣ ወገን ናት፣ ኢትዮጵያዊ ናት፣ እንደዚህ ቢዝነስ ስትሰራ ነበረ፣ በዚህ ወጣ በዚህ ገብታ ነበር ይባላል። ተስፋዬና ፍቃዱ የተባሉ የተባበሩት የሌቦች ድርጅት በጣም ጎበዝ ድርጅት፣ የተባበሩት የሌቦች ድርጅት ተስፋዬና ፍቃዱ የሚባሉ በጣም ደስ የሚሉ ጥሩ አድርገው ይህን ህዝብ እጥብ የሚያደርጉ ወንድሞቻችን ናቸው። እናንተ ደግሞ ደስ የምትሉት ያላችሁን ጠብ አዎ፣ እቺ ምስኪን አበደች እኮ፣ እቺ ምስኪን እኮ እንደዚህ ሆና እንደዚህ ሆና ትላላችሁ። እኔን ይህ ሁላ ህዝብ ግን ያላጨለለኝ ምን ሆኜ ነው? ይህ ሁላ ዘመን ያልጨለልኩት አታደንቁኝም? ግን ቤተሰብ እኔ የምደነቅ ሰው አይደለሁም። 15 ዓመት ሙሉ ያልጨለልኩ 15 ዓመት ሙሉ ያልጨለለው ማኛ ብቻ እኮ ነው እንጂ በሙሉ እኮ ቻፓ ተቀብሏል። አሁን ራሱ ሞጣ ምን ብሏል? ከእንግዲህ እኔ ቤት ላይ ትልቅ gift ሰጥታችሁ ነው የምትገቡት፣ አትገቡም ብሏል። ሞጣ ራሱ መግለጫ አውጥቷል። ሞጣ እኔ ቤት ትልቅ gift ካልሰጣችሁ አትገቡም ከዛሬ ጀምሮ በነፃ አላገለግልም ብለዋል። እና አንዳንዴ ቆዩ ቆዩና ነገሩን በደንብ ሳያመዛዝኑ ይቆዩና እንዴት እንደሆነ መረዳት ያቁሙና እንትና ወርቁ 30,000 ብር ተሸጣለች። አገልግልዬ ይመችሽ። እብድ እብድ ተጫዋችና እኔም አንድ ቀን ሾጥ አድርጎ ይመጣሉ። በዚህ አይነትማ እኔም ሾጥ ሆኜ እመጣለሁ። ሾጥ ሆኜ እመጣለሁ አንድ ቀን በቃ እንጂ ተስፋ አድርጌና ፍቄ ይመቻችሁ። ይህን people እለቡት እለቡት አባዬ። የእኔም ቤተሰብ አትንኩ እንጂ ሌላውን ብሉት። 20,000 ለቄጤማ ለሳር 20,000 ብር የምታወጣ ልጅ እኮ ናት። በቃ አራድዬ ልጅ ቄጤማ ሳር ለመጎዝጎዝ 20,000 ብር የምታወጣ ቱጃር እኮ ናት። አላሙዲን እንኳን አድርጎት አያውቅም። ለሳር ለቄጤማ 20,000 ብር የምታወጣ ይመችሽ። አንቺ እኮ ልጥጥ ነሽ አገልግልዬ። ለቄጤማ 20,000 ብር ይሄን የሌቦች ኩባንያ ፍቃዱና ተስፋ የሚባሉ የግለሰብ የሌቦች ኩባንያ ይባላል። ኃላፊነቱ የተወሰነ የሌቦች ኩባንያ። ኬክ 75,000 ብር። ቤርዬ እንዴት ነሽ ውዴ? ኬክ 75,000 ብር። አረ ሙስሊሞች ማሻአላ በሉ። ምንድን ነው? የአህያ ክራይ 30,000 ብር ዘግቡልኝ። ናውርዬ ሰላም ነው አባቴ። ስንቱ የተቸገረ ሄርሚሻዬ፣ ስንቱ የተቸገረ ወንድምና እህት ያለን ብሩን ተጫውታበት እንደፈለገች አድርጋ መታ የኢትዮጵያ ሕዝብ ብር አምጡ። እኔ አሁን ይቅርታ ዘፈን ውስጥ ሮዝዬ ዘፈን ውስጥ አይደለው፣ ግን ከዘ ሄርሚሻ ደህና ነሽ ወይ? ከዘፈኖች መካከል እኔና ደጀኔ በጣም ቸግሮናል የሚለው ዘፈን በጣም ለእሷ ይገባታል። በጣም ነው እንዴ የቸገረሽ ዲጄ አገልግል? በጣም ነው የቸገረሽ። እንዲህ ይህም people ማዛግ ተጀመረ እኮ። ኧረ እየተሳሰብን በእውነት እየተሳሰብን ቀልዳችሁ አይጠገብም እኮ። በእውነት እውነቴን እኮ ነው። ማንም እኮ በቢዝነስ ደረጃ ማንም ሰው ቢዝነስ ይሰራል ምናምን ነገር፣ አብዛኛው አበሻ የሆነች ቢዝነስ ያልሞከረ የለም። እኔ አበሻን አምጣ ጌታ ምስክሬ የሆነች ቢዝነስ ተፍ ተፍ ያላለ የለም። ጠላ ውስጥ አይጥ ገባለች ሊጠጣ ነዋ። የኢትዮጵያ ኑሮ ከብዷል።
ጨብሊል ነዋ። ይሞታል እንዴ? የኢትዮጵያ ኑሮ ያቀውሳል። እኔ አሁን ኢትዮጵያ ሆኖ በሚያጨሰው፣ በሚጠጣው፣ ምን በሚያደርገው ጌታ ምስክሬ ምንም አልፈርድም። ኢትዮጵያ ሆኖ እንደው በጤንነቱ walk በሚያደርግ ሰው እቀናለሁ። ኢትዮጵያ ሆነ በጤና ከኖርክ እኔ በጣም እግዚአብሔርን አመስግን። ብዙ የሚያጨልል ነገር አለ ኢትዮጵያ። ብዙ የሚያጨልል ነገር በጣም ብዙ አለ ኢትዮጵያ። ምኗን ነው? ጠላውን ነው የሚመትቱት? መተት አድርገውብኛል። ወይኔ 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 በላቸው፣ ወይኔ በላቸው። የሆነች ልጅም ታስታውሳላችሁ፣ ዱባይ ላይ በቢሊየን ነበር እኔ ሽቶ የምሸጠው ያለችው። You remember that? እኔ ዮኒ ማኛ ለአንተም ለሚስትህም ልላክልህ ሽቶ ብላኝ አድራሻ ነግሬያት ዮኒ ማኛ ነይ እቤት ነይ ብሎ አድራሻ ሰጠኝ አለች። ከሚስቴ ጋር ላገናኛት ማለት ነው። ለሚጣም ለሚስትህም የሚሆን ሽቶ እሰጣለሁ። ሸቤ ያስገብተዋል ነበር ልጅቷን። በነገራችን ላይ ያቺ ብር ገብርኤል፣ ይቅርታ፣ እኔ የማውቀው ቅዱስ ገብርኤል ነው። ዘብር ገብርኤል ጋር ሄደ ልጁ። ከየት? ከዱባይ። ከዱባይ ሄዶ ዘብር ገብርኤል ምሎ ተመልሶ በቪዲዮ እየቀረጸ ይኸው ብሎ ምሎ ከዛ በኋላ ተመልሶ መጣ። ልጅቷ ሸቤ ገባች በማጭበርበር። ከዛ አሁን ሳራ አላበሻ ይቺ ምስኪን እህት አለችን ዱባይ። እሷ ብዙ ጣጧን ከፍላላት አስተካክላ አሁን ሰዎችን ይቅርታ ለመጠየቅ ሰሞኑን live ሊገቡ ነው። እና እንደዚህ አይነት ሰዎች አሉ። በቃ ለያዥ ለገናዥ ያስቸገሩ ሰዎች ቢዝነሳቸው ባዶ ሲገባ ሰው ላይ ልክክ አድርገው በእነሱ ድክመት፣ በእነሱ ስንፈት፣ በእነሱ ችግር ሳይሆን ሰዎች እንዲያደርጉን ብለው መወንጀል ይጀምራሉ። ያ ደግሞ ረዳይ ነው የምትለው፣ ራይድ እና ረዳይ፣ ረዳይ በረዳይ ስሄድ እያለች ነው የምታወራው። ጀለሳችን አገልግል በረዳይ ሲሄድ፣ በሪያድ ነው እንጂ ይቅርታ፣ ሪያድ፣ በሪያድ ሲሄድ እኔ አረብ ሀገር ገባች እንዴ እላለሁ። ለሪያድ የሚሆነኝ እያለች ነው የምታወራው። እና እኔ ይቺ ልጅ ሪያድ ማቀው አረብ ሀገር ነው። በሪያድ ለመሄድ ስፈልግ ትላለች እየመጣች እና በታክሲ ሄጄ አላቅም አለችም ባለት። እኔ ልንገራችሁ፣ ኢትዮጵያ ስመጣ ለአንበሳ አውቶቢስ እዳ አለብኝ፣ እከፍላለሁ። ሳልዋሻችሁ ለረጅም ዘመን የአንበሳ አውቶቢስ ሲወርዱ ትኬት ተቀብዬ የምገባ ሰው ነበርኩኝ። ቻፕ አልነበረም። አልዋሽም፣ አልዋሽም። I ain't gonna lie to you። ይሄን ያላደረገ አለ ብዬ አላስብም። በዛ ቴትራ ሳይክል ስንሳፈር የልደትዬ ልጆች ሙሉ ከፍለን አላቅም። አንዋሽ ቤተሰብ አንዋሽ። የልደታ ልጅ ትኬቱን አምጣ ይባላል። ሴት ከሆነች ትኬቱን አምጪው እንላለን። እሱን ይዘን እንገባለን። የምንሄድበት እንሄዳለን። አንዋሽ። ስለዚህ መመለስ አለብን። ኢትዮጵያ ስንሄድ የአንበሳ አውቶቢስ መክፈል አለብን፣ መክፈል አለብን፣ እዳ አለብን እና እንደዛ አድርገን ነው የምንገባው። አልዋሽማ፣ አልዋሽም፣ አድርገናል። በታክሲ ሄጄ አላውቅም። እኔ አሁን ጌታ ምስክሬ መንገድ ላይ ባይሽ አንቺን ሀብታም ነኝ ብለሽ ብትጽፊ የሀብታም ወዝ የለሽም። እና ይቅርታ አድርጊ አገልግልኝ። አልዋሽም፣ አልዋሽም። ሀብታም ነኝ ቢሊዮነር ነኝ ብለሽ ጽፈሽ እዚህ ጋር ብትሄጂ የሀብታም ለዛውም የለም፣ መልኩም የለም፣ ቁመናውም ወፍ የለም። እናቱ ከይቅርታ ጋር በሪያድ አልሄድኩም እኔ አልዋሻችሁ። በሪያድ ሄጄ አላውቅም። በሪያድ ሄጄ አላውቅም። እና social media ን እንደዚህ አትቀውጪው፣ አትቀውጪው። የ75,000 ብር ኬክ እያስቆረሽ አህያ እየተከራየሽ በቃ ያዙ ይልቀቁኝ ስትይ የነበርሽ ልጅ አሁን ቸግሮኛል ብለሽ ዋና የ social media ዋና ሌቦችን በእርዳታ ስም የሚዘርፉ ፍቃዱና ተስፋ የተባሉ ልጆችን ይዘሽ መጣሽ፣ ልሸቂ መጣሽ። በሰላም ማን ነው የ20,000 ብር ቄጤማ የሚገዛው? ማን ነው?
የ25,000 ብር ጎመን። እኔ ግን የት ነው የምኖረው? ለምንድን ነው የምታወዛግቡኝ? ነው mood እየያዛችሁብኝ ነው። ኧረ ተው በጌታ፣ እንደ ዮኒ ማኛውን በጌታ ነው ብላችሁ mood እየያዛችሁብኝ ነው ወይስ ከምር ነው የምታወሩት? ቆይ ቆይ፣ መኪናውን ሽጪና ክፈይ ስትባል ድሮስ የኢትዮጵያ ሕዝብ እያለ ለምንድን ነው የምትሸጠው? ያማችኋል እንዴ? እድሜ ለፍቅዬ፣ እድሜ ለተስፋ ያደርጌው ትቀልዳላችሁ እንዴ? ለምንድን ነው የምሸጠው እንዴ? ትንሽ ናት እኮ 10 ሚሊዮን ትንሽ ናት። የኢትዮጵያ ሕዝብ አለ እንዴ? እናንተ እያላችሁ መኪና ይሸጣል እንዴ? ነውር እኮ ነው እንዴ! ነውር ነው። እናንተ እያላችሁ መኪና ሽጡ ምናምን ትላላችሁ እንዴ? እናንተ አላችሁ እኮ። አዎ፣ ትንሽ ማልቀስ ነው፣ እብድ እብድ መጫወት ነው። እኔም ሰሞኑን አለቅሳለሁ። እንዲያውም የድሮ ቪዲዮ ላምጣ ብለምንበት አሪፍ ነው። ተዉ፣ እኔ ነቢይ ነኝ፣ ተዉ ግን ተዉ ያልኩትን አሁን እደግመዋለሁ። Yes፣ ተዉ ስሙኝ። እሱ አመጠቼማ ሸቀልበታለሁ። እንዲማ ቀልድ የለም፣ እንዲህ ቀልድ የለም። እንዲህ መኪናውን አልሸጠውም ወይ ጌታ ሆይ። ተስፋዬና ፍቃዱ የተባሉ በማንኛውም እርዳታ ሲመጡ የእኔ ቤተሰቦች ሩጥ፣ አምልጡ፣ አምልጡ። ራሴን አጠፋለሁ አለች። በገመድ ከሆነ ሰው ይዝሻል። የሚረባ ነገር የለም ለማጥፋት። ለእኛ ለምን አስነገረች? እናቱ ምን አስነገረች? እኔ በፈለግኳ ሲዝ ገመድ ብትሰጧት፣ በረኪና ብሊች ምን ብትሰጧት እቺ ልጅ ወፍ ማን ነው? እኔ ራሴን ላጠፋ ነው ብዬ መጥቼ announce አደርጋለሁ እንዴ? ጭጭ ነው የምለው። ጌታ ምስክሬ። የምን ራሴን ላጠፋ ነው ምናምን ማስታወቂያ ሰርቼ እና ምን ከሞትሽ በኋላ ምን ልናደርገው? ለእኛ ማስታወቂያ የሚሰራልን reason ማስታወቂያ ተሰርቶልን ነው አሁንም የምትሞቱት ነው። አንዷም ብላለች፣ ይኸው እዚህ ጋር አሁን 30 ደቂቃ ጠብቁኝ፣ ራሴን ሲጥ አድርጌ አጠፋልሃለሁ ያለች chick ም አለች። Social media ላይ አይቻለሁ። አሁኑኑ ቻርጅ አድርጌ ስልኬን እመጣለሁ፣ እዚህ ውሃ ውስጥ ሰምጬ ታየኛለህ፣ ሞትልሃለሁ አለች። በሶስተኛው ቀን እናገኛታለን። ቲክቶክ ላይ እየተሳሳቀች ራሴን አጠፋልሃለሁ፣ በቃ የዘላለም ጸጸት ሆኜብህ ትኖራለህ፣ በቃ ምናምን ብላ ሰው ወረ በእናትሽ ወይኔ እንዳትሞቺ ወይኔ ወይኔ ወይኔ። እንደገና ስልኳን ቻርጅ አድርጋ live አድርጋ እኮ መታ ራሷን ልታጠፋ እናታለን ከፍታ mood ትይዛለች። አንዷም ደግሞ በሱስ 4 ዓመት ሙሉ ሱስ ውስጥ ነኝ ድምቅ ብላ በሱስ አንዴ high ሆና ገብታ ቪዲዮን ነክታ ታለቅሳለች። ደነገጥኩና ሰው ልኮልኝ፣ ጌታ ምስክሬ ነው የምላችሁ፣ ሰው ላክልኝ። ውይ ቀልቤ ተገፏል። ውይ ውይ ምን ሆና ነው ብዬ check አደርጋለሁ። Live ይላል። እግዚአብሔር ምስክሬ ነው የምላችሁ live ይላል። ቆይ እስቲ live ናት እንደ ብዬ click አደርጋለሁ። እሱን ረስታ ዘፈኗን ከፍታ ጨዋታ ትጫወታለች። ወይኔ የኢትዮጵያውያንን ልብ በልተውታል፣ በልተውታል። ይመጡና ያለቅሱ ያለቅሱና ቪዲዮ ይሰሩና የኢትዮጵያ ሕዝብ በውስጥ የሆነ ቻፓ ላጥ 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 አድርጎ ሲልክላቸው የለመዷትን ከጫጨሱ በኋላ ተመልሰው guess what normal ይሆናል። ይሄው human hair፣ human hair 40,000 ብር ገዝታለች። Human hair ኢትዮጵያ ላይ መሸጥ ቆሟል አልተባለም እንዴ? Human hair አልቆመም፣ አልቆመም ኢትዮጵያ። ስለዚህ ማናችሁም ሰዎች እኔም አድርጌያለሁ። የሆነ ኪንግ የሚባል እያለቀሰ post ያደርጋል። በቃ ኑሮ መሮኛል ብሎ ሰው ይልክልኛል። ሮጬ ገባው። ከዛ በኋላ ነው ማመን ያቆምኩት ኪንግ የሚባል ልጅ። ከዛ በኋላ በውስጥ አናገርኩት። እዛም ላይ gift ሰጠው። ወንድ ልጅ ተቸገረ ሲባል የሚያም ነገር አለ።
ከዛ በውስጥ ሄድኩና አይዞ ወንድሜ ስልኩን ተቀበልኩት። ከዛ ወዲያው እግዚአብሔር ምስክሬ የሆነች ነገር ለቀቅኩበት ምናምን ተረጋጋልኩ። ማታ ላይ ቀምቅሞ ገብቶ ቲክቶክ ላይ አላገኘውም። ከዛ ውጪ ዘጋኝ ዘጋኝ። ቢጠይቁኝ ልሞት ነው ሲል የበረኪና እንትን ነው የምሰጠው አድራሻ፣ ገመድ የሚሸጥበት፣ በረኪና የሚሸጥበት፣ ጥሩ ጥሩ የአይጥ መርዝ የሚሸጥበት እሱን location ነው ከዚህ በኋላ ላበሻ የምሰጠው። ልሞት ነው መረረኝ ለሚል፣ አዎ፣ እንጂ በፍጹም ገንዘብ እንዳትሰጡ እንደዚህ ለሚላችሁ። ልሞት ነው በቃ መሮኛል ሲል አይዞ እኔ መፍትሄ አለኝ፣ የአይጥ መርዝ ቶሎ እንድትገዛ ጠይቅ ዋጋውን ብለው ሙልጭ አድርጎ ሰድቦ ይሄዳል። እመነኝ እመነኝ፣ በረኪና ጠጣ በለው። እንደዚህ ሙልጭ አድርጎ ሰድቦ ሞቱን ይረሳዋል። እመነኝ አልኩ፣ እመነኝ። በረኪና አሁኑ ጠጣ፣ አሁኑኑ ጠጣ ሙሉ። ከዛ ይተዋል ይተዋል ወዲያው። እንደዚህ አይነት ሀሳቡን የምታስተው በማስደንገጥ በማስደንገጥ ነው። አዎ የዘንድሮ እውነት ነው። ተባረኩ። የዘንድሮ በረኪና ምንም በቃ ውሃ ደህና በረኪና ራሱ የለም። ተስፋዬና ፍቃዱ የሚባሉ አጭበርባሪዎች ሊዘርፏችሁ ነው። ይቺ ልጅ ቢዝነስ ማንም ይሰራል፣ ማንም ይከስራል። ቤትም አልሸጥም መኪናዎችም የክራይ ናቸው አለች። ሰምተን አናውቅም። ሰምታችሁ ታውቃላችሁ? መኪና የክራይ መሆኑ ሰምተህ ታውቃለህ ወይ? Anybody? I know ሰምታችሁ ታውቃላችሁ? የኪራይ ነው የሚባል ሰምታችሁ ታውቃላችሁ ወይስ መኪናዬ ነው ቴድዬን ለፎንቃዬ ይሄ ሲያንስብ ነው ተብሎ? እኛ ግን እንደዛ አይነት ሴቶች የማይቀርቡን ምን ሆነን ነው? ለመኪና የሚሆን ፊት የለኝም። ወይኔ በላቸው፣ ወይኔ በላቸው። ይሄ ፊት እንኳን መኪና ባጃጅ አስገዛምን። እስቲ ይሁን ይሁን፣ እነ ሄኖክ ድንቁ ብሉ ብሉ፣ እናንተ ብሉ፣ ማብራት እናንተ ብሉ። አይ አለ አምቡላንስ እንዲህ አላበዙትም፣ ግን አላበዙትም። Tap tap እያደረጋችሁ የኔዎቹ member እየሆናችሁ tap tap እያደረጋችሁ ይሄን ነገር መዘገብ አለብን። እኔማ በእውነት ተሰምቶኛል። የሰው ጨለልኩ እያለ እየመጣ ቻፓውን ይግጠናል። ላምባዬ ጌታ ጨልግ ያለው ምናምን ምናምን እያለ እየመጣ እምሽክ ጃጅሉን። እኔ አንድ መኪና ኪራይ ነው ቢባል I'm good ነው። የሰው ልጅ ነው መኪና ኪራይ ሳይሆን loan እየከፈለ የምትወስደው አለ። እዚህ ሀገርም አለ፣ ሌላም ሀገር አለ፣ ኢትዮጵያም አለ። ይሄ ነገር ተመቻችቷል። በሚያስቅ ሁኔታ ግን ጀለስ ሶስት መኪና አላት። ሶስት መኪና የክራይ በሰላም ነው። እኛ በቃ ስታዩን ስንጠነጥጥ ፋራ መሰልናችሁ። ዮኒ ጠነጠጠ ጌታን ተቀበለ ማለት እኮ ፋርሸት ነው ማለት አይደለም። የከተማ ልጅነቴ አብሮኝ ነው የጠነጠጠው፣ አብሮኝ ነው የጠነጠጠው እንጂ ሌላ ሌላ ዮኒ ማኛ መጥቶ አልጠነጠጠም። እግዚአብሔር አንደበቴን በጨዋ እንድናገርበት ምናምን አረገው እንጂ ፋርሸት አረጋችሁን እኮ። እንደ የገጠር ልጅም በዚያ አይታለልም። ሶስት መኪና የክራይ ነው ብለው ይሰክሱናል እንዴ? እንደ እያረፋችሁ ሰክሱን እንጂ የምትጠጡትንም ንገሩ። ስለዚህ እኔ መረዳት አለበት ብዬ የማስባቸው ሰዎች በጤና ምክንያት በጤና የተጓደለባቸው እህትና ወንድሞቼ መታገዝ አለባችሁ። እግዚአብሔር ይርዳችሁ፣ እግዚአብሔር ይጠብቃችሁ። በሀገራዊ ጉዳይ የሚሰቃዩ ኦሮሚያ ክልል፣ አማራ ክልል፣ ትግራይ ክልል፣ ደቡብ ክልል ያሉ እህትና ወንድሞቼ እነሱ መረዳት አለባቸው። ለዚች አይነቱ ከቻልሽ መሞት ፈልጋለሁ፣ በዚህ ወጣለሁ፣ በዚህ ገባለሁ ብለሻል። የተመጣጠነ በረኪናም ገመድም የአይጥ መርዝም በየአይነቱ እናመጣለን። በፈቃደኝነት መኖር ለማይፈልጉ ሰዎች we got you, we got you all day። መርጠሽ መርጠሽ ማድረግ ትችላለሽ። Yes፣ በተመጣጠነ ዋጋ ገንዘብ በማይፈጅ ምን በማይ ምርጥ ገመድ የዘመኑ ገመድ ራሱ አይረባም። ገምደን እናመጣለን። Do it አታደርጉትም። ይህን ምስኪን ህዝብ እሞታለሁ እንዲያደርጋለሁ እያላችሁ ነው የምትበሉት። እውነቴን ነው የምልህ። ይህን ህዝብ እሞታለሁ እንዲሆናለሁ እሰቀላለሁ፣ አየናችሁ፣ እሰቀላለሁ መኪና ምንድን ነው ምን ውስጥ እዚህ ውስጥ ገብቼ እሞታለሁ ያለችው ልጅ እኔ ስደንስ አግኝቻታለሁ። አሁኑኑ 30 ደቂቃ ጠብቁኝ ብላ እኔ ከ30 ደቂቃ በኋላ ጠብቄ አሁኑኑ ሲጥ ብዬ ልሞታለሁ የዘላለም ጸጸት ሆንባለሁ ብላ ሄዳ ባትሪዋን ቻርጅ አድርጋ ስልኳን ስደንስ አገኘኋት። Yes፣ እኔ ሞታለሁ የሚሉ ሰዎች ሞተው አያውቁም። ሞት እምቢ ናቸው። ማን ነው መኪና የሌለው ሰው መኪና የሚከራየው? ለስንት ዘመን ተከራየችው? እኛ ፋራንን? ለስንት ጊዜ ነው? አሁን ለምሳሌ ለ vacation የሚሄዱ ወንድምና እህቶቼ፣ እውነቴን ነው የምናገር። ለ vacation ከአሜሪካ፣ ከአውሮፓ፣ ከአረብ ሀገራቶቻችን ደህና ቻፓ የሰሩ ምናምን ነገር ኢትዮጵያ ሲሄዱ መኪና ይከራያሉ። ለተወሰነ ጊዜ መኪና ይከራያሉ። ወይ እሷ እንደምትለው ሪያድ ይጠቀማሉ። ሪያድ ይጠቀማሉ። ስለዚህ እሷ እዛ እየኖረች ሶስት መኪና እንዴት ልትከራይ ቻለች? ሪያድ ነው፣ በሪያድ ነው። ሶስት በሬዎችም ተከራይታለች። ኧረ ተው ቤተሰብ ተው ግን። እኔ በሬ ሲከራይ የማውቀው ኤርትራ ውስጥ ነው ሲባል የሰማሁት። በሬ ለሰርግ ለሰርግ ያከራያሉ ኤርትራ ላይ ተብዬ ነው የሰማሁት። ሰማሁ ነው ያልኩት። እሷም ተከራይታ ነው። ኤርትራዊ ናት እንዴ? ኧረ ተው ቤተሰብ ግን ተው።